ሰኔ 7 ቀን ከግሪክ አቴንስ ተነስቼ 9 ሰዓት በመርከብ ጉዞ የሚፈጀውን ወደ ፍጥሞ ጉዞ ደሴት ጀምሬ ሰኔ 8 ቀን 2008 ዓ.ም ከሌሊቱ 7 ሰዓት በፍጥሞ ደሴት ደረስኩ። በተዘጋጀልን ማረፊያ አርፈን ሲነጋም የቅዱስ ዮሐንስን ገዳም ለመጎብኘት አስጎብኛችንን በቀጠሩን ሰዓት ደርሰው እኛን ይጠባበቃሉ። በተዘጋጀልን መኪና ተሳፍረን ተራራማውን የአቴንስ ደሴት መኪናችን እያጓራ ጉዞውን ቀጠለ። ከ17 ደቂቃ በኋላ መኪናችን ቆሞ የእግር ጉዞ እንዳለ ተነገረኝ። ወገቤን ጠበቅ አድርጌ በተራራው ጫፍ የሚታየውን የገዳሙን ጉልላት እያየሁ ተራራውን ተያዝኩት። ደሴቲቱ በጠቅላላው 34 ኪሎ ሜትር ስኩዌር ስፋት ሲኖራት በውስጧ 3000 ያህል ነዋሪዎችን ይዛለች። ደሴቲቱ በሰንሰለታማ አለታማ ተራራዎች የተሞላች ናት። አብዛኛው ሕዝብ የሚኖረው የመርከቡ ወደብ ባለበት በስካላ አካባቢ ነው። የተራራውን ግርጌ ይዘው የተነጠፉት የመዝናኛ ቤቶቿ ናቸው ከሃይማኖታዊ ቱሪስት ቀጥሎ ፍጥሞ እንድትወደድ ያደረጓት። በጥንቱ የግሪክ የአማልክት አፈ ታሪክ መሰረት ዜውስ የተባለው የአማልክት ንጉሥ ፍጥሞን ፈጥሮ ለልጁ ለአርጤምስ ሰጣት። በአካባቢው የተገኘው የአርጤምስ ምስል ዛሬ በቅዱስ ዮሐንስ ገዳም የአርኪኦሎጂካል ሙዚየም ውስጥ ይገኛል። መጀመሪያ የተጓዝነው ወደ ቅዱስ ዮሐንስ ታሪካዊ ገዳም ነበረ። በፍጥሞ ደሴት በ4ኛው መቶ ክፍለ ዘመን በዮሐንስ ወልደ ነጎድጓድ ስም አንድ ቤተ ክርስቲያን ታንጾ ነበረ። ከ5ኛው መቶ ክፍለ ዘመን በኋላ ግን ደሴቲቱ ምን እንደሆነች ሳይታወቅ ነዋሪዎቿ ትተዋት ሄደዋል። በአፈ ታሪክ እንደሚባለው የባህር ዘራፊዎች ነዋሪዎቹን በማስቸገራቸው የተነሳ ነው ሕዝቡ አካባቢውን ጥሎ የተሰደደው የሚባል አባባል አለ። በ1088 ዓመተ ምህረት አባ ክሪስቶዶሎስ የተባሉ አባት ወደ አካባቢው መጥተው ዛሬ ድረስ የሚታየውንና በተራራው አናት ዙሪያውን በተመሸገ አጥር የተከበበውን ገዳም መሰረቱ። ገዳሙ 1000 ዓመታትን ያስቆጠረ ቤተ ክርስቲያን፣ የመነኮሳት መኖሪያና ሙዚየም አለው። ይህ ሙዚየምም የአርኪኦሎጂ መረጃዎችን፣ ጥንታውያን ንዋየ ቅድሳትንና የወግ ዕቃዎችንና የብራና መጻሕፍትን፣ ልዩ ልዩ መዛግብትን፣ ስዕሎችንና መስቀሎችን፣ በድንጋይ ተሰርተው የነበሩ የዘመኑ የስነ ጥበብ ውጤቶችንና የሐውልት ፍርስራሾችን በሚገባ ሰድረውና በግሪክና በእንግሊዝኛ ቋንቋ መረጃዎችን ጽፈው አስቀምጠዋቸዋል። ሙዚየሙን ለመጎብኘት 6 ዩሮ ያስከፍላሉ። አቀማመጡንና የያዛቸው መረጃዎች ለተመለከተ እጹብ ያሰኛል። ምን አለ የሀገሬ ባህልና ቱሪዝም ይህንን ባዩት እያልኩ ውስጤ እየተቆጨ ሀሳብ እየመጣብኝ ያን ሁሉ ታሪካዊና ሃይማኖታዊ ቅርስ ይዘው በአንዲት ጠባብ ዕቃ ቤት ውስጥ ከምረው የብልና የምስጥ መጫወቻዎች ከሚያደርጓቸውና ታሪክ ከሚያሳጡን እንዲህ እንደ ፍጥማውያን ሰልጠን ያለ ሙዚየም ሰርተው ቢያሳዩ ምን አለ፣ እነርሱ ከልመና ይወጡ ነበር እያልኩ ተቆጨሁ። ነገሩ እዚህ ያሉ መነኮሳት የዋዛ አይደሉም። በገዳሙ ካየኋቸው ነገሮች ሁሉ ልቤን የነካው በ15ኛው መቶ ክፍለ ዘመን ቱርኮች ደሴቲቱን በያዟት ጊዜ የቱርክ ገዥ ገዳሙ እንዳይነካ፣ ወደ ውስጡ መነኮሳቱ ከፈቀዱለት ሰው በስተቀር ማንም እንዳይገባ፣ ግብርም እንዳይጠየቅ፣ ቅድስናውም ተጠብቆ እንዲኖር በማለት ያወጀው አዋጅ ነው። አዋጁ በሚጠቀለለው ብራና ተጽፎና ተፈርሞበት በግድግዳው ላይ ተሰቅሏል። የቱርኩ ገዢ ሃይማኖቱ ሙስሊም ነው። ነገር ግን የማላምንበት ነገር ሁሉ አያስፈልግም ሳይል ለደሴቲቱ ፍጥሞ ገዳም ያደረገው ቸርነትና ያወጀው አዋጅ 500 ዓመታትን ተሻግሮ ዛሬ ለዚህ ትውልድ ትምህርት የሚሰጥ ነው። በዚህ ገዳም የሐዋርያው ቅዱስ ቶማስ፣ የሐዋርያው ቅዱስ ፊልጶስ እና የአባ ክሪስቶዶሎስ አጽም የሚገኝበት ገዳም ነው። የእነዚህን የቅዱሳን አባቶችን አጽም ጎብኚዎች እንዲያዩት አይፈቀድም። ነገር ግን በዚህ ቦታ የሚያስደንቀው ከኢትዮጵያ የመጣና አገልጋይ ቄስ፣ ዲያቆን ከሆነ ገብቶ እንዲያይ ፈቃደኞች መሆናቸው ሲነገረኝ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያህል ክብር እንዳላቸው ተረዳሁ። አስጎብኚ ካህን፣ ሙሉ ግሪክ ተናጋሪ፣ እንግሊዝኛ ሞካሪ እየመሩኝ አጽመ ቅዱሳን ውስጥ አስገቡኝ። ያየሁትን ነገር ማመን እስኪያቅተኝ ሆንኩ። የአባቶችን በረከትና ተጋድሎ እያሰብኩ እንባዬን መቆጣጠር አቃተኝ። ጸሎቴን ስጨርስ ስለ ሀገሬ፣ ስለ ተዋሕዶ እምነቴ እንዲሁም በጸሎቴ አስቡኝ ላሉኝ ሁሉ አሳስቤ የቅዱስ ዮሐንስን ገዳም ጉብኝትም አጠናቅቄ ወጣሁ። በገዳሙ በስተጀርባ በኩል ወደታች የሚወርድ ቁልቁለት ወርጄ በጉጉት ወደምጠብቀው ወደ ቅዱስ ዮሐንስ ፍጥሞ ዋሻ አመራሁ። ከ800 ዓመት በላይ ያስቆጠረው ይህ ገዳም ዙሪያው በነጭ ግንብ ታጥሮ ግጥምጥም ያለ ነው። 42ቱን ደረጃዎች አልፈን ወደ ውስጥ ስንዘልቅ አንድ ዋሻ አገኘን። እነሆ ደረስን፣ ቆምንም። ቅዱስ ዮሐንስ በ95 ዓመተ ምህረት ራሱን ራእዩን የጻፈበት ዋሻ ውስጥ ገባን። የዋሻው ግድግዳ ጥቁር ጥቁር መልክ አለው። የዋሻው ቁመት ከመካከለኛው የሰው ቁመት ትንሽ ከፍ ያለ ነው። ገባ እንዳላችሁ ወደ ቀኝ ስትዞሩ ዮሐንስ ራእዩን ያየበትን ቦታ በብረት ፍርግርግ ታጥሮ ታገኙታላችሁ።
ከአጠገቡ ራእዩን እያየ ሲነግረው ደቀ መዝሙሩ አብሮኮሮስ የተባለው ራእዩን የጻፈበት አትሮንስ የመሰለ አለት ይገኛል። ዓይናችሁን ዘቅዘቅ ስታደርጉ ከጸሎት በኋላ ያርፍበት የነበረው ስፍራ አለቱን ወደ ውስጥ በመሰርሰር የተሰራ የአንገት መደገፊያ፣ ከመሬት ለመነሳት የእጆች መደገፊያ የነበረ ከአለት የተፈለፈለ መያዣን በብረት ምልክት ተደርጎበት ይታያል። በዓለም ክርስቲያኖችና ተመራማሪዎች ዘንድ ከፍ ያለ ቦታ ያለው አስደናቂ ዮሐንስ ራእይ በድምጥልያኖስ ዘመነ መንግስት የተጻፈው እዚህ ነው። አቡቀለምሲስ ዮሐንስ ከኤፌሶን ከተማ ተይዞ በግዞት ወደዚህ ደሴት መምጣት ለ2 ዓመታት መቆየቱን የአካባቢው ድርሳናት ያሳያሉ። አካባቢው ጸጥ ረጭ ያለ ነው። ድምፅ የሚባል ነገር አይሰማበትም። የመጡ ጎብኚዎች ሁሉ በጸጥታ ነው በቦታው የሚቆሙት። ወደኋላ ለ2000 ዘመናት ያህል ትነጉዱና አብራችሁ ራእዩን ታያላችሁ። እኔም ምን አለ የኢትዮጵያ ዕጣ ፈንታ ምን እንደሚሆን ራእይ ባየሁ ብዬ ተመኘሁ ተኛሁም። ከዚህ ጥቁር አለት በነጭ ሰሌዳ ተጽፎ አንዳች ራእይ ቢታየኝ ምን አለ ያስብላችኋል። ከዋናው ከዋሻው መግቢያ ከላይ ያለው አለት ለሶስት ተሰንጥቋል። በቦታው የሚገኙ መዛግብት እንደሚሉት ዮሐንስ ራእዩን የገለጠበት ድምፁ ሲሰማ ዞር ባለ ጊዜ የተሰነጠቀ ነው፣ የተሰነጠቀውም የሰማው ድምፅ ነው ይላሉ። ይህንንም የሚስጥረ ሥላሴ ጋር ያገናኙታል። The concept of Trinity የተገለጸበት ነው ይላሉ። ስመለስ ቀሪውን ነግራችኋለሁ።